የመካነ ኢየሱስ ከተማ ነዋሪዎች በመንግስት ተቋማት አገልግሎት አሰጣጥ ችግር ተማረናል አሉ። የመካነ ኢየሱስ አስተዳደር በበኩሉ መፍትሄ ለመስጠት እየሰራው ነው ብለዋል። ዘላለም አስፋው።
በመካነ ኢየሱስ ከተማ አስተዳደር አገልግሎት ጽሕፈት ቤት ተገኝቻለሁ። እንደምትመለከቱት በርካታ አገልግሎት ፈላጊ ደንበኞች በተቋሙ ላይ ተገኝተዋል። ባለጉዳዮችን ዞር ዞር ብለን ማነጋገር እንደቻልነው ጉዳያቸው ለበርካታ ጊዜ ሳይፈጸምላቸው የሚመላለሱና ለእንግልት የተዳረጉ ሰዎችም እንዳሉ ማረጋገጥ ችለናል።
ባልተቤቴ ቦታ ደርሶት ቁሞ ሳይረገጠው ተገምግሞ ሳያልፍ ይታመምብኛል። አስታምሜ በስነ ስርዓት ይሞትብኛል። ሲሞት ልጅ ስለሌለው የራሴን ፈንታ አስቀርቼ የእሱን ፈንታ ለአባትየው ሰጠው። አባትየው ሙተዋል። በዚህ ላይ ስመ ንብረቱ አልዞር ብሎ ግማሽ ቦታ አይዞርም ተብዬ እያለቀስኩ እያነባው 18 ዓመት ሐምሌ 11 ነው ሳለቅስ እኖራለሁ።
በየቀኑ ሳምንት ሙሉ አልፈጸምለት እያለ ሲንጋጋ ይውላል። የሚወዱትን ወይም ጥቅማቸውን ያስከበረላቸውን ሰነዱን አውጥተው በወሩም በሁለት ወሩም በዓመቱም ያስተናግዱታል። የማዘጋጃ ቤትና የከንቲባ ግፍ ተገልጦም አያልቅም። ቃላት ያጥረኛል።
የአማራ ቴሌቪዥንም በከተማ ነዋሪዎች የሚነሱ ቅሬታዎችን በመያዝ ወደ መካነ ኢየሱስ ከተማ አስተዳደር አገልግሎት ጽሕፈት ቤት በማምራት የተቋሙ ስራ አስኪያጅ አነጋግሯል።
ተቋሙ እንደ ተቋሙ ለማስቀጠል ችግሮችን መፍታት የግድ ስለሚል አሁን ላይም ችግሮች ተፈተዋል ማለት አይቻልም። ነገር ግን ለመፍታት በቅድመ ዝግጅት ላይ ነን ያለ የቆዩና በሳል ችግሮች ሁላ ስላሉ ለመፍታት ዝግጁ ነን።
የአገልግሎት ጽሕፈት ቤቱ ስራ አስኪያጅ ቅሬታዎችን ለመፍታት እየሰራ ነው ቢሉም የከተማዋ ነዋሪዎች ግን አይስማሙም። ለዚህ ደግሞ በአገልግሎት አሰጣጡ ላይ ምንም አይነት መሻሻል የሌለ በመሆኑ ነው ይላሉ።
አንድ ካርታ ለማስነሳት ቦታ መሐንዲስ ወስዶ ለማስለካት ከወር በላይ ሂዶ ለዚያውም ደግሞ ገንዘብ ሳይከፈል ካርታ የሚሰጥ የለም። መሐንዲሶች ከፍተኛ ልምድ ስላላቸው ያለ ገንዘብ የሚሞከሩ አይደሉም። በመንገድ ሽፋን ያንን ቦታ እንደፈለጉት ነው የሚወስዱ። ከዚያም ከወሰዱ በኋላ ለፈለጉት በሊዝ ነው የሚሸጡ። የሊዙ ገንዘብ የት እንደገባ ማንም ሰው ሊያውቅ አይችልም። እና በመዘጋጃ ቤት በኩል ከመሐንዲስ ጀምሮ፣ ከአገልግሎት ሰራተኞች፣ ከመዝገብ ቤት ጀምሮ ፍጹም ፍጹም ስራ እየተሰራ አይደለም።
ማኔጅመንት ስብሰባ፣ ካቢኔ ስብሰባ እየተባለ አገልግሎት እኮ የሚሰጥ ነገር የለም። ራሱ ያው የሂደት ባለሙያው ውሳኔውን በዚያው ላይ መስጠትና አገልግሎቱን መስጠት እየቻለ ቆይ ለካቢኔ ወይ እንትን ላለው ከተማ አገልግሎትም ከሆነ ለከተማ ማኔጅመንት አቅርበን ነው የምናስወስነው ነው እንጂ እኔ ይሄን ይሄን ስለሚል መመሪያው በዚህ አግባብ ይሄን ነው ወይም ይሄን ታገኛለህ ወይ አታገኝም ተብሎ የሚመለስ ሰው የለም። 3 ወር 4 ወር ተመላልሶ ያም ገንዘብ ያለው ከሆነ በ3 በ4 ቀን ያስጨርሳል። ገንዘብ የሌለው ከሆነ እንደውም ሰልችቶ የሚተው እኮ አለ።
በአገልግሎት አሰጣጡ ላይ ጉድለት መኖሩን የሚያምኑት የመካነ ኢየሱስ ከተማ አስተዳደር ከንቲባ አቶ ሙላት ተሻለ በበኩላቸው የማህበረሰቡን ቅሬታ በአጭር ጊዜ ለመፍታት እንሰራለን ብለዋል።
ችግሮች አሉ። ስለዚህ እነሱ ችግሮች ከሙያተኛው ተነሳሽነት አኳያ፣ ለህብረተሰቡ ቀና የሆነ አገልግሎት ከመስጠት አኳያ በሂደት እየተገመገመ የጋራ እየተደረገ መፈታት ያለባቸው ያልተፈቱ አሁንም ምላሽ ያልተሰጣቸው ባለጉዳዮች አሉ። በአጭር ጊዜ ውስጥ ተገምግመው ምላሽ መሰጠት ያለባቸው ባለጉዳዮች መልስ እንዲያገኙ የሰራናቸው ስራዎች አሉ።
እኛ ለውጥ